መክረዋት ምንም አይደብረኝም የፈለግሽኝን አጥበሽ አስጭኝ ብሏታል የሱፍ። እሷ ግን ምንም አላለችው። ሲያዩት ከላይ ጥሩ ይመስላል፣ ግን ውስጥ ስታዩት ጥሩ አይደለም። ኧረ እኔ ለ prank ብዬ ነው፣ እሱ በጣም የዋህ ጀግና ሚስኪን የሚረዳኝ ልጅ ነው ምናምን ብላ ትመጣለች። መሲ ያራዳ ልጅ በኋላ ማለት ነው። ምን ታመጣላችሁ? ገባሽ? ምክንያቱም የአበሻ ይሄን ነው የሚፈልገው። ገባሻ? ይሄን ነው የሚፈልገው። ስለ ብሬክስና ስለ ጨዋታማ ከሆነ 15,000 በቃ ከ50,000 በታይ ነው። 15,000፣ 49,000፣ 60,000 እንደዚህ ነው የሚታየው አይደለ? ይኸውልሽ ስለ ጠብ ስታወራ ደግሞ 180 180 ምናምን ሺህ፣ 160 ምናምን ሺህ። ይኸው ይሄ ታዲያ ይሄ ቪዲዮ ይሄ እንትን ከየት ይመጣል? ትላንትና 30,000 ምናምን ነበረ subscribe ዋ፣ ዛሬ በእጥፍ አደገ በአንድ ቀን። እና እንዴ ምን ትፈልጋለች ታዲያ? እናቴ መሲ ይመቻት፣ ምችት ይበላል። ይኸው ምድር አለቅላቂ ይሄ ነው። ሶስቱ ተቀናጅተዋል። መሲ፣ ብሬክስ እና የሱፍ እንዴት አድርገን እናንጫጫቸው፣ እንዴት አድርገን subscribe እናስደርጋቸው፣ እንዴት አድርገን social media ውን እንሳብ አሉ። በቃ የሱፍንም ሊተውታ ይወዱታል። የሱፍንም እንዲተውት አልፈለጉም በስነ ስርዓት።
ነግሬሽ ነበረ ባጥር ተንጠልጥዬ YouTuber አድናቂ እንጂ ባል አይሆንም ብዬ የሚል የሆነ ዘፈን ነበረ። ማለት ያኔ ሌላ ሊሆን ይችላል። አሁን ግን በእንትን በኦንላይን በኢንተርኔት ዘመን ላይ እንደዚህ አይነት ነገሮች ይከሰታሉና በጣም የሚገርመው ማለት ነው ብዙ YouTuber ኦችን አይቻለሁ። ማለት YouTuber ሆነው እንደዚህ ተጋብተው ምናምን የሆነ ነገር ከዛ በኋላ ስሰሙ ደግሞ የሆነ ነገር የምትሰሙበት አጋጣሚ አለ እና ወዲያውኑ በቃ የሆነ የሆነ ነገር ትሰማላችሁ። በ YouTube መቀዝቀዝ ሊሆን ይችላል፣ በ data እጥረት ወይ ደግሞ በሆነ የ subscribe አይነት ነገሮች ብዙ ነገሮች አሉና ብዙ ነገር እንሰማለን በዚች በተሰጠችን እድሜ ማለት ነው። እና ዛሬ ያው እንደ እንትን ፕሮግራሙን ያው እንደ ዘገባ ወይ ደግሞ እንደ ትችት እንደ ሆነ ነገር አድርጌ አይደለም፣ ማለት የተሰማኝን ነገር ነው እዚህ ጋር ልናገር የመጣሁትና በጣም የሚገርመው ማለት በነገራችን ላይ ልጅ ይሄ ግመል አዝሎ ነው ምናምን የሚባል አባባል አለ እና ልጅ ካለ direct መናገር ነው። ይገባኛል፣ ፍቅር ሊኖር ይችላል ማለት አሁን ብነግረው ነገ ብነግረው በቃ የሆነ ወይ አገር ቤት ገብቼ ብነግረው እንደዛ እያለች ቆይታ ሊሆን ይችላል እንጂ ልጅን በተለይ ሴት ልጅ ደግሞ ልጇን ማለት ሳትናገር እንትን የፍቅር ግንኙነት ውስጥ ትገባለች ብዬ አስቤ አላቅም። ግን እዚህ ጋር መሲ አልነገረችውም። የሆነ ጊዜ ላይ ፍቅሩ ሲጀመር ሊሆን ይችላል ወይ ደግሞ የሆነ ጊዜ ላይ በቃ ተጀመረ፣ ተፋቀሩ፣ በጣም ወደደችው፣ ብዙ ነገር እያሳለፉ ወደ social media ም ገቡ እና ያ ነገር ሚስጥር እየሆነ ሲሄድ እሷም ራሷ በህይወቷ ብዙ በጣም አጨናንቋት ማለት ዛሬ ይሆናል። እንዲሁም በጣም ይህን የብሬክስን እንትን ስሰማ ትንሽ ቀለል ያላት ብዬ ማስበው ማለት ነው። በቃ already ተሰማ፣ ሰውም ብዙ ነገርም እንትን አለ፣ በቃ አወቀልኝ፣ የራሱ ጉዳይ፣ ልጄ ልጄ ነው ማለት የአብራኬ ክፋይ ነው። ስለዚህ እንዲሁም ተገላገልኩ ብላ ራሱ ቪዲዮ ላይ የምትመጣ ሁሉ ነው የሚመስለኝና በጣም ለሷ ግልግል ነው፣ ለሱም ደግሞ እንደ ግልግልም ነው። ያው ከአሁን በኋላ ሌላ እንትን ውስጥ ገብቶ ምናምን በጣም ይከብዳል። የለመዱትን ሰው ጥሎ ሌላ ቦታ ላይ እንደገና ደግሞ የሆነ አስቸጋሪ ነው። 10 ዓመት አብሮ የኖረ ሰው የሆነ ጊዜ ላይ ደግሞ ሌላ ቦታ ሲኬድ ይከብዳል ብዬ ነው የማስበው እና እሱም ከዛ ጉዳይ ላይ ወጥቶ ወደ እሷ ያለውን መንገዱን አሁን ላይ ነገሮች በቃ ያለቁ ነው የሚመስለው። እሱ ጋም እንደዚህ እየተንጨረጨረ ማለት ያዙ ይልቀቁኝ እያለ ነው ያለው እና እሷ ጋር ደግሞ ያው ምትለንን እንሰማለን ማለት ነው። ግን እንደኔ ማለት ነው ይሄ ነገር በጣም ማለት ለብዙዎቻችን ማለት ነው ትምህርትን ይዞ ነው የመጣው። በተለይ ከዚህ በፊት እንደዚህ አይነት ጉዳይ ያለው ሰው ምናምን ነገር ካለ በግልጽ መናገር እንዳለበት፣ የሆነ ነገሮቹ ከሄዱ በኋላ ልንገረው አልንገረው ቢተወኝስ እንደዚህ እያሉ ውስጥን ከማጨናነቅ መጀመሪያ ጉዳዩ ሲጀመር እንደዚሁ በፍቅር አይነት ነገር እየሆነ ሲሄድ እኔ እኮ እንደዚህ እንደዚህ ነው ማለት መጀመሪያ ላይ ያልነገርኩ ምናምን እንደዚህ ተብሎ ወደ ጉዳዩ መግባት፣ የሚቀጥል ከሆነ ያ ሰው መቀጠል፣ ካልቀጠለ ደግሞ መተው ነው። ግን በዚህ አጋጣሚ እኔ በጣም የሰቀጠጠኝ ማለት ይሰቀጥጣል፣ እንደዚህ አይነት ነገሮች በጣም ይሰቀጥጣሉ። ማለት እዚህ ጋር እኛ ማለት በስልክ ወይ ደግሞ በሽምግልና or በምናምን ማለቅ ያለበት ነገር YouTuber ስለሆነ ነው ማለት ይሄ በሌላ ሰውም ይከሰታል እና YouTuber ስትሆኑ እኔ ማለት እዚህ ጋር YouTuber ን ማለት አድንቁ ምናምን ነገር እንጂ ትዳር ከ YouTuber ጋር ትዳር ምናምን እንዳታስቡ። ማለት YouTuber የሆናችሁ እንግዲህ ቻሉት የኔን ነገር እና ግን YouTuber ያልሆናችሁ ማለት ነው ከ YouTuber ጋር ምናምን ነገር የሚያገናኝ ይሄ በተለይ social media ላይ የሚሮጥ ማለት የሆነ በጣም ችሎታ ያለው ሰው በራሱ እንደ ጋዜጠኛ ሆኖ ወይ ደግሞ actors ምናምን የሆነ ነገር ሆኖ የሚሰራ YouTube ላይ or የሆነ የውበት ጉዳይ አንዳንድ ነገር ላይ እንኳን የሚሰራ ከሆነ ምግብ ዝግጅት እና እንደዚህ አይነት ነገሮች ላይ የሚሳተፍ ሰው ችግር የለውም። ግን እየተነሳ ስለ ራሱ የሚያወራ ሰው ከሆነ ነገ ሲቀዘቅዝበት ስለኛ ማለት እዛ ጋር በፍቅር የተገናኘው ሰው ብዙዎቹ ያው prank ይላሉ። እኔ prank የሚባል ነገር እኮ እማቀው ማለት ነው። Prank ሲጀመር የውጭ ሀገር ነገር ነው እና እኛ ሀገር ላይ ሲሆን prank የሚባለው በጣም እየደረቀ ሄደ። ድርቅ ይሄ ታውቃላችሁ፣ እንጨት ማለት ነው። እንደዛ እየሆነ ሄደ። በቃ ምንም እንትን የለውም እና በጣም አሳፋሪ ነገሮች እየተሰሩ እየተሰሩ ይመጡና prank ነው ይላሉ። አንዳንዱ ደግሞ እየተዋወቁ የሆነ የሆነ ነገር ያደርጉና prank ነው ይሉናል። ከዛ በኋላ የሆነ ሰው ቸግሮት ወይ ደግሞ ትክክለኛ ነገር ይዞ ቢመጣም ራሱ እኛ prank ነው ብለን ሁሉ የምናስብበት አጋጣሚ ሊፈጠር ይችላል ማለት ነው። ስለዚህ prank ኡን እንደምንም ብላችሁ ትክክለኛ የሆነ አለ አይደል የሚያስደነብር ነው የሆነ ነገር ይዛችሁ ነው። በዛ ላይ ደግሞ በቃ ይህ subscribe አድርጉ ምናምን እያሉ ሰዎቹን ሰብስቦ ሰብስቦ የኢትዮጵያን ሕዝብ ምናምን ሰብስባችሁ prank ነው ስትሉት ይሄ ሕዝብ ምንድን ነው ማለት በኑሮም በምናምንም በአሁኑ ሰዓት ባለው ሁኔታ ተወጥሮ ያለ ሕዝብ የቤታችሁን ጓዳ ጎድጓዳውን ውስጡን ማለት ነው አውጥታችሁ እንደዚህ ዝርግፍ ባታረጉ ይመረጣል። ማለት ብዙ ሌሎች ብዙ የሚሰሩ ነገሮች ምናምን አሉ። ሚስጥራችን በተለይ የሴት ልጅ ሚስጥር ከባድ ነው ማለት 10 ዓመት ቀላል አይደለም። 10 ዓመት ብዙ ነገር ነው። በ10 ዓመት ውስጥ ሰው ብዙ ነገር ነው የሚሆነው እና ያን ሁሉ አሳልፎ ምን ብሎ እንደገና ተመልሶ እንደዚህ ነሽ እንደዚህ ሆንሽ ምናምን ነገር እኔ እንጃ፣ እኔ ይሰቀጥጣል። እናንተም አስቡት ማለት በጣም ነው የሚከብደው። እና እቺ ልጅ ያው እናትም ነች ማለት የመጀመሪያ ልጇም እሱ እንዳለው ካለም አሁን ሁለተኛም እናትም ነች። ብዙ ነገር ለፍታለች፣ ብዙ ነገር ደክማለች። ሲጀመር በሚስት ማለት ነው። ሚስት ማለት ገበና ነች፣ ብዙ ነገራችን ነች ማለት ለወንዶች ማለት ነው። ሴቶች ወንዶች ለእናንተ ያለውን እናንተ ታውቃላችሁ። ግን እኔ በራሴ ሚስቴ ማለት ነው ብዙ ገበናዬ ነች፣ ብዙ ነገሬን የምትይዝልኝ ነች እና የሆነ ነገር እንኳን ቢከሰት YouTube or social media ማለት ሙሉ የኢትዮጵያ ሕዝብ ማለት ነው። በቃ እኮ አለቀ ማለት ኢንተርኔት የሌለውም ሰው ካለ በወሬ ወሬ እንኳን ይሰማል። ስለዚህ ነገስ አሁን የምንናገረው፣ የምናለቅሰው፣ የምናወጣው ነገር ይቀረጻል፣ ይቀመጣል፣ ልጆቻችን ጋር ይደርሳል እና አባቴ እንደዚህ ነበረ፣ እናቴ እንደዚህ እየተባለ ይቀጥላል። ስለዚህ income የሆነ ነገር ካለ ብዙ በሀገራችን ላይ ብዙ የሚሰሩ ነገሮች አሉ በነገራችን ላይ እና እነሱን አድርገን ራሳችንን ብናሳድግ መልካም ነው ለማለት እወዳለሁ። እና ብዙም ለመተቸትም እሷ እውነቷን ነው እሱ ውሸቱን ነው በቃ ለማለትም አይደለም እና እኔ ስለዘገነነኝ ነው። በቃ ነገሩን ሳስበው የሰው ልጅ በቃ እንደዚህ ነው። ምናልባትም እኮ ሞት አለ አንዳንዴ ማን በቃ ለእኛ የማይታየን ነገር ማለት እሱ or እሷ ተናግረው ይሄን ነገር ጸጥ ማለትም አለ እና ሳይፖስቱ ሁሉ ማለት ነው። ስለዚህ በጣም ጥንቃቄ ያስፈልጋል። የሆነ YouTuber ሆኖ መጥቶ YouTube ላይ የሆነ ነገር መስራት ያለበትን ነገር ቢሰራና ለታዳሚው ማለት ነው ጥሩ ነገር ቢያቃብል ደስ ይለኛል። ሲጀምር ሰላም አላልኳችሁም። ሰላም ጤና ይስጥልኝ፣ እንዴት ናችሁልኝ? በመላው ዓለም የምትገኙ የአእምሮ መዝናኛ ቤተሰቦች እንግዲህ የሆነ አስተያየት ለመስጠት ነው የመጣሁትና በጣም የሚዘገንን ነገር ነው። ለእነሱም ምሕረቱን ያምጣ ነው ልንል የምንችለው ማለት ነው። እና ስለወደዳችሁ አክብራችሁ ስላዳመጣችሁኝ በጣም አመሰግናለሁ። በሌላ ይዘት እንገናኛለን። መጪ ትውልድ ጥሩ ነገር ያስፈልገዋል። ደህና ሁኑልኝ።